አቡነ ሳዊሮስ።
አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ፣ ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ።
በመጀመሪያ እንኳን ከ7513 ዓመተ ፀሐይ ወደ 7514
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ
50 ምዕተ ወ5 ምዕተ ኮነ ዓመተ ኩነኔ ዓመተ ፍዳ፣ 20 ምዕተ ወ14 ኮነ ዓመተ ምሕረት።
አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ፣ ዛሬም ሳላፈራ እሾህን
እንግዲህ ቆርሰህ ያበላኸኝን ያለበስከኝን አንተን አባቴንም አልገድልም ብሎ ትሄዳል። ሳኦል በእጅጉ ሞትን ፈለገ።
በዓለም አካሄድ ውስጥ በመጠመድ ነፍሳችንን እንደረሳናት ምን ያህሎቻችን
ጽንፈ ምድር ዐርጉ በአስተራትዖ ሰኮና ደመናተ ላዕሉ አድኅኖን ወኤለያና ሰኪኖን አሜሳ ለዳዊት መጥቅዕ ለወልደ እሴይ መጥቅዕ ለዳዊት መጥቅዕ ማእምረ ዘመን እኳቴ ኢያፈርሆ ዘገዝፈ ዘመደ ኢሎፍሊ አበቅቴ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። ትላንታችንን በመተው በዓለም አካሄድ ውስጥ በመጠመድ ነፍሳችንን እንደረሳናት ምን ያህሎቻችን አስተውለናል? ታዲያ ይህንን አዲሱን ዓመት በተለወጠ ማንነት ወደ እግዚአብሔር በመቅረብ ነፍሳችንን ከገሃነመ እሳት እንታደጋት። ይህ የተክለ ሳዊሮስ ሰንበት ትምህርት ቤት የዩቲዩብ ቻናል ነው። ቤተሰብ ለመሆን subscribe ያድርጉ። መርሃ ግብሮቻችን እንዲደርሶት የደውል ምልክቱን ይጫኑ።
አቡነ ሳዊሮስ።
በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። በመቀጠል ወደ እናንተ የምናቀርበው መርሃ ግብር የደብራችን የማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም የቅኔ የዘመን ቀመር እና የብሉያት መምህር የሆኑት መጋቢ ብሉይ ዮሐንስ እሸቱ አብረውን ቆይታ ያደርጋሉ። ለመምህራችን ተናጋሪ አንደበትን እግዚአብሔር ያድልልን። ወደ መምህራችን።
አቡነ ሳዊሮስ።
በዘንዜከር ሐሳባተ ሕጉ ወትእዛዙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን መላእክት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ወንጌላዊ ቡሩክ። 50 ምዕተ ወ5 ምዕተ ኮነ ዓመተ ኩነኔ ዓመተ ፍዳ፣ 20 ምዕተ ወ14 ኮነ ዓመተ ምሕረት ዓመተ ሥጋዌ። ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት ቡሩክ በሰላመ እግዚአብሔር አብ አሜን። 30ሁ ለሠርቀ ሌሊት፣ ረቡዑ ለሠርቀ ወርኅ፣ አሚሩ ለሠርቀ መዓልት፣ ሰቡዑ ለሠርቀ ዕለት ዮም ኮነ በዛቲ ዕለት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ይዕርግ ዝ ጸሎት ወዝ ማኅቶት ዝ ዕጣን ወዝ ማሕሌት ወዝ መሥዋዕት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ይዕርግ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመጀመሪያ እንኳን ከ7513 ዓመተ ፀሐይ ወደ 7514 ዓመተ ፀሐይ በሰላም አሸጋገረን። ጥያቄዎች ላይ የተነሱ ጥያቄዎች በመጀመሪያ ስለ ቅኔ ምንነት ወይም ስለ ቅኔ ሀሳብ፣ ስለ አከፋፈሉ የተነሳ ሀሳብ አለ። ሁለተኛ ላይ ስለ አውደ ዓመት ከስያሜው ጀምሮ ምን ምን ነገሮች እንዳካተተ የተነሳ ሀሳብ አለ። ሶስተኛው ስለ ዘመን አቆጣጠርም የተነሳ አለ። እሱም አጠቃላይ አንድ ላይ አድርገን እንዳስሰዋለን ማለት ነው። እንግዲህ ስለ ቅኔ ምንነት ስንነሳ ቅኔ ማለት ቅኑይ ለመንፈስ ቅዱስ ማለት ነው። ለመንፈስ ቅዱስ የተገዛ፣ ለመንፈስ ቅዱስ የሚያስገዛ፣ መንፈስ ቅዱስን የሚያቀርብ ማለት ነው። ከስሙ ትርጉም ስንነሳ ማስገዛት ማለት ልብን መውሰድ፣ ልብን መመሰጥ ማለት ነው። እንግዲህ በድሮ ጊዜ ቅኔዎችን በሚደረጉበት ጊዜ እጅግ በጣም ልብን ይመስጣሉ። ሐረገ ንባቡ ከምስጢሩ ጋር ሲስማማ የቅኔ ውበት እየጎላ ሲመጣ በእጅጉ ቅኔው ያማረና የተዋበ ይሆን ነበርና ልብን ይገዛ ይመስጥ ነበር። እንዲያውም በጥንት ጊዜ ይባላል ቅኔዎች ሁሉ በዚህ በአዝማሪ ቤቶች ላይ በበገና በመሰንቆ እየተደረጉ ይዜሙ እንደነበር ይነገራል። ምክንያቱም በጣም ልብ ይገዙ ነበር። ከዚያ ተነስቶ ስሙ ቅኔ ተብለዋል ማለት ነው። እና ቅኔ በውስጡ ብዙ የሚያካትታቸው ክፍሎች አሉ። እንግዲህ ቅኔያቱን እንደ ቅኔ ከከፈልናቸው ወይም እንደ ቅኔ ክፍሎች ከከፈልናቸው ከጉባኤ ቃና ተነስተን ጉባኤ ቃና፣ ዘአምላኪየ፣ ሚበዝኁ፣ ዋዜማ፣ ሥላሴ፣ ዘይእዜ፣ መወድስ፣ ክብሪቲና ዕጣነ ሞገር ብለን እንከፍላቸዋለን። እነዚህ አበይት ክፍሎች ናቸው። በውስጦቻቸው ግን አጭር ዘይእዜ፣ አጭር ዋዜማ፣ መወድስም ኩልክሙ አለው፣ እንደዚህ እየተባሉ ይከፈላሉ። እዝልና ግዕዝም ያላቸው የቅኔ ክፍሎች አሉ ማለት ነው። ነገር ግን ቅኔን በእነዚህ ክፍሎች ከመክፈል በበለጠ ሁኔታ እንደኔ እይታ በደንብ በሀሳቦቹ መግለጽ የበለጠ ይሆናል ብዬ አስባለሁ። እንግዲህ ብዙ አይነት የቅኔ መንገዶች አሉ። ቅኔዎች እንደየሀገር ይከፋፈላሉ። የዋሸራ፣ የጎንጅ እየተባለ ይከፋፈላል። በሀገር የሚከፋፈልበት ሁኔታ ያው የሀገሩ ቅኔ እንደ ባህል ተደርጎ ይለመዳል፣ እንደ ባህል ይወሰዳል። ቅኔው በዛው እየጎላ ይሄዳል። መንገዱም አንድ አይነት ነውና በአንድ አይነት መንገድ ይሄዳል። ለምሳሌ ብዙ መንገድ ቅኔ ያላቸው አሉ። መንገድ ቅኔ የሚባሉት ለመፍታት የሚያስቸግሩ እንደዚህ አይነት የቅኔ መንገዶችም አሉ። ነገር ግን በጣም ጎልተው ይታዩ የነበሩት በተለይ በጥንታዊ ድርሳናት በብራና መጽሐፎች ላይ የምናገኛቸው የነበሩ ቅኔያት more የሚያተኩሩት ምን ላይ ነው? የመጽሐፋዊ እይታ ወይም ደግሞ መጽሐፋዊ ሀሳብ ላይ ነበር የሚያተኩሩት። ከመጽሐፍ አንድ context ይወስዳሉ። ያችን context አብራርተው ለእኛ በሚመጥን ሁኔታ፣ ለእኛ በሚሆን ሁኔታ የበለጠ ያቀርቡት ነበር። ይህ መንገድ comparative ነው ማለት በዚህ በዘመናዊ የስነ ጽሁፍ ዘርፍ comparative የምንለው ወይም ደግሞ ንጽጽር የምንለው መንገድ አለና አንድ topic ነገር አንስቶ ወይም ደግሞ አንድ topic sentence ያነሳና በዛች topic sentence ላይ ተመስርቶ የበለጠ ሀሳቡን እያጎላው እያብራራው ይሄዳል ማለት ነው። ሌሎች ደግሞ የመጽሐፍ ቅኔዎች አሉ። መጽሐፋዊ ቅኔዎች የሚባሉት ምን አይነት ናቸው? መጽሐፍ ተኮር ወይም ደግሞ የመጻሕፍትን ታሪክ የብሉያትን፣ የሐዲሳትን፣ የመጻሕፍተ ሊቃውንትን ታሪኮች base አድርገው የሚነሱ ቅኔዎች አሉ። እነዚህ ደግሞ ረቀቅ ያሉ ቅኔዎች ናቸው። ለምሳሌ እንደ ምሳሌ እያየን እንድንሄድ ከመጽሐፍ የተጠቀሱ ቅኔዎች አንድ የክረምት ዕጣነ ሞገር እናምጣ። ለምሳሌ ምን ይላል? ከዚህ ከነገሥት የተጠቀሰ ነው። ጽንፈ ምድር ዐርጉ በአስተራትዖ ሰኮና ደመናተ ላዕሉ አድኖን ወኤልያና ሰኪኖን አሜሳይ ወልደ ኢዮቶር ሙስና እስከ አመ ወድቀ ውስተ ፍና ወተመይጡ ድኅረ ሐራሁ ለወልደ እሴይ ጳውቄና ቃለ ቀርን እስመ አስምዖሙ ኢዮአብ ደመና ይላል። አሁን ይህ ሙሉ በሙሉ ታሪካዊ ቅኔ ነው። በዚህ በመጽሐፈ ነገሥት ላይ የምናገኛቸውን ታሪኮች አዳብሎ የያዘ ነው። ነገር ግን ሰሙ መጽሐፈ ነገሥት ሊሆን ይችላል። ወርቁ ግን ምንድን ነው? የክረምት ቅኔ ነው። ጽንፈ ምድር ዐርጉ በአስተራትዖ ሰኮና፣ ሰኮናቸውን በማቅናት በማቀናናት ወደ ምድር ጽንፍ ሄዱ አረጉ። ማን ናቸው ሲባሉ ደመናተ ላዕሉ አድኖን ወኤልያና፣ በአድኖንና በኤልያና የተመሰሉት የሰማይ ደመናት ናቸው ብለው ባለቅኔው ያመጣሉ ማለት ነው። እንግዲህ እንደዚህ አይነት ቅኔዎች ምንድን ናቸው? መጽሐፍ ተኮር ቅኔያት ይባላሉ። ንጽጽር ቅኔያት ደግሞ የሚባሉት ምንድን ነው? አንድ topic sentence ወይም ደግሞ ቅድም እንዳልኳችሁ አንድ ሀሳብ ያነሱና በዛ ሀሳብ ላይ ተመስርተው የበለጠ ቅኔውን እያጎሉት ይሄዳሉ። ለምሳሌ እንደ ምሳሌ ስናነሳ ኩሉ ይትኀጣእ እመ ኀሠሥዎ እምነ ፍተ ቃይም ንዑስ እስከ ነጥበ ማይ ቆሪር ወእመ ኢፈቀድከ አይ ዘኢተውህበነ ግብር ህልው አግዓዚ በሰማይ ወምድር ወእንበይነ ምክርከ ሰርዌ ምክር አድምኦ መቃብር ኢንክል ወረኪበ ሞት ወሰነ ጻዕር እስመ ኀጥአ ዘይቀትሎ አመ ተባአስዎ ፀር ሳኦል ዘተውህበ ሀብተ አክሊለ ወርቅ ወመንበር ወአመ ተመከረ ኢዮብ በዕፀ በደዌ መሪር ተመነየ መቃብረ ወኢረከቦ ለመቃብር ይላል ባለቅኔው። እንግዲህ የዚህ ቅኔ ሀሳብ ምንድን ነው? ኩሉ ይትኀጣእ እመ ኀሠሥዎ፣ ሁሉም ነገር በፈለጉት ጊዜ በፈለጉት ሰዓት ይታጣል ነው ሀሳቡ። እንግዲህ ሁላችንም በዕለት ተዕለት ኑሯችን እንመለከተዋለን። እንደው ከቁልፍ አንጻር እንኳን አስቀምጠናት የማናገኝበት ጊዜ አለ። ስንፈልገው ሁሉን ነገር አናገኘውም።
በሕይወታችን ውስጥ ብዙ የምንፈልጋቸው ነገሮች ሊኖሩ ይችላሉ። እነዛ የምንፈልጋቸውን ነገሮች እንግዲህ እንደ እግዚአብሔር ፈቃድ ካልሆነ በስተቀር በፈለግነው ጊዜ አናገኝም ብሎ እንዲያውም ንጉሱ ነው የተቀኘው ይባላል። ማን ነው ንጉሱ ምን ብሎ ተቀኘ ይባላል? ኩሉ ይትኀደግ እመ ኀደግዎ ብሎ ሲቀኝ የንጉሱ ሊቀ ሰራዊት ወይም የንጉሱ ጀነራል የተቀኘው ቅኔ ነው በድሮ በጎንደር ዘመነ መንግስትና ኩሉ ይትኀጣእ እመ ኀሠሥዎ፣ ሁሉንም ነገር ስንፈልገው እናጠዋለን ነው። እንደ ምሳሌ ያቀረበው፣ እንደ ንጽጽር ያቀረበው ምንድን ነው? ሳኦል ዘተውህበ ሀብተ አክሊለ ወርቅ ወመንበር። እንግዲህ ሳኦል በንግስና ላይ ይኖር ነበር። ሳኦል ንጉስ ነበር። ሳኦል እንግዲህ በእስራኤል ቤት ወይም ደግሞ በእስራኤል ልጆች ላይ የነገሰ ንጉስ ነበር። ነገር ግን ሳኦል በጌላቡሄ ተራራ ላይ ከኢሎፍላውያን ጋር በሚዋጋበት ጊዜ ያ የእርሱ ተከታይ የነበረ ወይም ደግሞ ቁልኤሁ ይለዋል፣ የእርሱ ተከታይ የበዳ ጸብቱን የሚሸከምለት የነበረውን ያን ልጅ ና ግደለኝ ሲለው እንግዲህ ቆርሰህ ያበላኸኝን ያለበስከኝን አንተን አባቴንም አልገድልም ብሎ ትሄዳል። ሳኦል በእጅጉ ሞትን ፈለገ። ሞትን በፈለገ ጊዜ ግን ሞትን ሊያገኘው አልቻለም። ስለዚህ ባለቅኔው ምን አለ? ኩሉ ይትኀጣእ እመ ኀሠሥዎ፣ ሁሉም ነገር በፈለጉት ጊዜ ይታጣል አለ። ሌላም ከመጽሐፍ ደግሞ ማስረጃ ሲያቀርብ ምን አለ? ወአመ ተመከረ ኢዮብ በዕፀ በደዌ መሪር ተመነየ መቃብረ ወኢረከቦ ለመቃብር። ኢዮብም በአስቸጋሪ መሪር በሆነ ደዌ በተመታ ጊዜ ሞትን ተመኘ ይላል። እንግዲህ ኢዮብ ሞትን ተመኝቶ ነበር። በዚያ በቁስሉ በተመታ ጊዜ ሞትን ተመኘ። እንዲያውም ያቺ ሚስቱ ምን ብላው ነበር? ጸአሎ ለእግዚአብሔር፣ እግዚአብሔርን ስደበውና ሙት፣ መሞት ይሻልሃል ብላው ነበር። እንግዲህ ኢዮብ ሞትን ቢፈልግም ሞትን ምን አላለም? አላገኘም ነው። ስለዚህ የቅኔው ሀሳብ ምንድን ነው? ሁሉም ነገር በፈለጉት ጊዜ ምን ይላል? ይታጣል የሚል ሀሳብ ነው የያዘው ማለት ነው። ስለዚህ ቅኔያትን ከቤታቸው ባሻገር በቤት እንደምንከፍላቸው ሁለት ቤት ሶስት ቤት እያልን እንደምንከፍላቸው በሀሳባቸው ወይም በሚያስተላልፉት ሀሳብ ደረጃ እንከፍላቸዋለን። ብዙ አይነት የቅኔ መንገዶች አሉ። እንዲያውም ሊቃውንቱ ከ600 በላይ የቅኔ መንገዶች እንዳሉ ይናገራሉ። ነገር ግን basically በጣም ውበት ሰጥቶ የሚናገረው፣ ውበትን የሚያሳዩ የቅኔ መንገዶች የሚባሉት መጽሐፋዊ ቅኔያትና እኒህን የንጽጽር ቅኔያት ናቸው። እና ቅኔዎች በዚህ ይከፈላሉ። አከፋፈላቸው ብዙ መንገድ አለው። በዜማው ሲሆን አራራይም አለው፣ እዝልም አለው፣ ግዕዝም አለው። በምስጢር ደረጃ ሲሆን የመንገድ ቅኔያት አሉ፣ ሰምና ወርቅ ቅኔያት፣ ህብር ቅኔያት አሉ። ብዙ አይነት አገባብ ላይ ተመስርተው ወይም ደግሞ የግዕዝ አገባብ ላይ ተመስርተው የሚሄዱ ቅኔያትም አሉ። አገባብ ተኮር ቅኔያትም አሉ እና የቅኔ መንገዶች እነዚህን ይመስላሉ ማለት ነው። ዘመኑን እንደው በማስመልከት አንድ ጉባኤ ቃና ብለን እንጀምርና በየመሃሉ በየመሃሉ ላይ ቅኔዎቹን እያስገባን እንሄዳለን ማለት ነው። ጉባኤ ቃና ከዘመኑ ጋር የምትገናኝ እንደ ማንደርደሪያ የምትሆነን አንድ ጉባኤ ቃና እናድርግ። ለዳዊት መጥቅዕ፣ ለዳዊት መጥቅዕ ማእምረ ዘመን እኳቴ፣ ለዳዊት መጥቅዕ ለወልደ እሴይ መጥቅዕ፣ ለዳዊት መጥቅዕ ማእምረ ዘመን እኳቴ፣ ኢያፈርሆ ዘገዝፈ ዘመደ ኢሎፍሊ አበቅቴ፣ ኢያፈርሆ ዘገዝፈ ዘመደ ኢሎፍሊ አበቅቴ፣ ለዳዊት መጥቅዕ ማእምረ ዘመን እኳቴ፣ ኢያፈርሆ ዘገዝፈ ዘመደ ኢሎፍሊ አበቅቴ። እንግዲህ ይሄ ቅድም ያልኳችሁ የመጽሐፍ ቅኔ ወይም ደግሞ ከመጽሐፋዊ ከታሪክ ቅኔዎች ጋር የሚደመር ቅኔ ነው። እንግዲህ ምንድን ነው ያልኩት? ለዳዊት መጥቅዕ ለወልደ እሴይ መጥቅዕ ማእምረ ዘመን እኳቴ፣ ዘመን ምስጋናን የሚያውቅ የዘመን ምስጋና አዋቂ የሆነ ዳዊት መጥቅዕን ኢያፈርሆ ዘገዝፈ ዘመደ ኢሎፍሊ አበቅቴ፣ የገዘፈ ከፍ ያለ የኢሎፍላውያን ዘመድ ጎልያድ አበቅቴ ፈጽሞ አያስፈራውም፣ ዳዊትን አያስፈራውም ነው። እንግዲህ ለሰሙ ስንመለከት እንግዲህ ወተዐየኑ ደቂቀ እስራኤል ወኢሎፍሊ ብሎ በዚህ በመጽሐፈ ነገሥት ከምዕራፍ 14 ጀምሮ እንደምናገኘው ኢሎፍላውያን ከእስራኤል ጋር በሚዋጉበት ጊዜ በጣም አስፈሪ የሆነ ሰው ነበር። ይህ ሰው ጎልያድ ይባላል። ይሄ ጌቴያዊ ነው፣ የኢሎፍላውያን ዘመድ ነው። ታዲያ ይህን የኢሎፍሊ ዘመድ ዳዊት ጠጠር ይዞ ወደ ወንዝ ሲወርድ ፈጽሞ አልፈራውም ነበረ። እንዲያውም ጎልያድ ምን ብሎታል? ከልብኑ አነ ከመ ትምጻእ ኀቤየ በእብን ብሎታል። እኔ ውሻ ነኝን በድንጋይ የምትመጣው ብሎ ዳዊትን ተናግሮት ነበር። ዳዊት ግን የዚያ የጎልያድ ከፍ ማለት፣ የጎልያድ መግዘፍ፣ ጎልያድ እንግዲህ በዚህ በመጽሐፋችን ላይ ስለ ክብደቱ ሲናገር መጽሐፋችን እጅግ በጣም ከፍ ያለ ሰው፣ በምድር ላይ እስካሁን ድረስ እንደሱ ያለ ሰው አልተነሳም። በጣም ግዙፍ ነበር ጎልያድ እና ያ የጎልያድ መግዘፍ ግን ዳዊትን ምን አላለውም? አላስፈራውም ነው። ለወርቁ ደግሞ ስንመጣ መጥቅዕን በዳዊት ነው የመሰልነው። መጥቅዕ የአበቅቴ መግዘፍ መጥቅዕን አያስፈራውም፣ ወይም ደግሞ የአበቅቴ መግዘፍ ለመጥቅዕ ምኑ ነው አያስፈራውም ማለት ነው። እንግዲህ በዚህ በ7514 ዓመተ ፀሐይ ወይም ደግሞ በ2014 ዓመተ ስጋዌ መጥቅዕ ስንት ነው? መጥቅዕ 2፣ አበቅቴ ደግሞ 28 ሆነዋል። አበቅቴ ገዝፏል፣ መጥቅዕ ደግሞ አንሳለች። ነገር ግን የአበቅቴ መግዘፍ ምን አይልም፣ መጥቅዕን አያስፈራውም። ምክንያቱም ደግሞ በ2015 ደግሞ ሲሄድ መጥቅዕ 21 ይሆናል፣ አበቅቴ ደግሞ ስንት ይሆናል? 9 ይሆናል። ስለዚህ ምንም አያስፈራውም ነው። ስለዚህ ይሄ ጉባኤ ቃና ትባላለች። ታሪካዊ ቅኔ ይዛ ዘመኑን የምትዳስስ ወይም ደግሞ ከባሕረ ሐሳብ ከዘመን ቀመር ጋር የተያያዘች ናት ማለት ነው። ሁለተኛው ጥያቄ ስለ አውደ ዓመት ከስያሜው ጀምሮ ምን ይመስላል የሚለው ነው። እንግዲህ አውደ ዓመት ማለት የዓመቱ ዙረት፣ የዓመቱ ክበብ ማለት ነው። አውድ ማለት ኦደ ከበበ ይላል። አውድ ማለት ክበብ ማለት ነው። እንግዲህ sequence ኡ ይሄ circular የሆነ sequence ነው ያለው። የዘመን ቀመር የሚሽከረከር ነው። አውደ ፀሐይ፣ አውደ ወርህ፣ አውደ ዕለት፣ አውደ ዓመት የምንላቸው ናቸው። በተለምዶ እኛ አውደ ዓመት የምንለው ምንድን ነው? 365 ዕለታት ናቸው። እሊህ 365 ዕለታት ዑደት ያደርጋሉ። 365 ዕለታት በሚያልቁበት ጊዜ አንድ ብለን መልሰን እንነሳለን ማለት ነው። እንግዲህ አውደ ዓመቱ ለማን የተሰጠው? ለዮሐንስ ተሰጥቷል። ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ ብለን የምናነሳው ነው። እንግዲህ በመዝሙራቱም በዚህ በመልክዓ ዮሐንስም ላይ የምናነሳው ነው። እንግዲህ ርዕሰ አውደ ዓመት ለዮሐንስ ይሰጣል ማለት ነው። እንግዲህ ርዕሰ አውደ ዓመትን ስንመለከት በአውደ ዓመቱ ላይ ብዙ የሚወጡ ነገሮች አሉ። በአጠቃላይ ስለ ዘመን አቆጣጠርም እንዳስሰዋለን። በዚህ በአውደ ዓመቱ መጥቅዕና አበቅቴ የምናገኝበት፣ መጥቅዕንና አበቅቴን የምናወጣበት፣ በዓላቱን ለይተን አጽዋማቱን ለይተን የምናወጣበት ጊዜ ነው። እንግዲህ ሌሊቱም የሚያድረው በወጣው አበቅቴ አማካኝነት ነው። So እንግዲህ በኢትዮጵያውያን የኢትዮጵያ የዘመን አቆጣጠር ለየት ያለ ነው። ከሌሎቹ ዓለማት በእጅጉ የተለየ ነው። እንግዲህ የሌሎቹ ዓለማት የዘመን አቆጣጠር base ያደረገው የአውሮፓውያኑ ስንመለከት አበቅቴ ወርህ ላይ ወይም ደግሞ በጨረቃ ላይ ነው የተመሰረተው። የእኛ ግን በጥምር አቆጣጠር ነው የምንቆጥረው እና ያንን ይዘን ነው የምነሳው። ኢትዮጵያን ግን ለየት የሚያደርጓት፣ በተለይ በዘመን ቀመር ለየት የሚያደርጋት ኢትዮጵያን ምንድን ነው? ከክርስቶስ እንደ አውሮፓውያኑ ከክርስቶስ ልደት በኋላ ያለውን ዘመን ብቻ ሳይሆን ከክርስቶስ ልደት በፊት ያለውን ዘመንም እንቆጥራለን ማለት ነው። ይህ እኛን ልዩ ያደርገናል። እንግዲህ 7514 ስንል ዓመተ ፍዳ፣ ዓመተ ኩነኔ የሚባለው 5500 ዘመን፣ ዓመተ ምሕረት፣ ዓመተ ስጋዌ የሚባለው ደግሞ 2014 ደምረን በአጠቃላይ ዓመተ ዓለምን 7514 ብለን ነው የምንቀበለው። ስለዚህ በውስጡ ብዙ ያካተታቸው ነገሮች አሉ። እኛ ሁልጊዜ ከምንሰማቸው ነገሮች ባሻገር ቤተክርስቲያኒቱ ለኢትዮጵያ ያበረከተችው ብዙ አስተዋጽኦ አለ። በተለይ በዚህ በስነ ሕይወት፣ በሕክምና፣ በ astronomy ያበረከተቻቸው ነገሮች አሉ። ለእነዚህ ሁሉ እንደ prerequisite ወይም እንደ requirement የሚያገለግለን ምንድነው? የዚህ የዘመን ቀመር ነው። እንግዲህ በዚህ በሕክምናው ጥበብ ስንመለከት እጽዋት እንኳን የሚቆረጡበት ጊዜ አላቸው። የሚቆረጡበት ሌሊት አለ፣ የሚቆረጡበት ጨረቃ አለ። ይህንን በደንብ ተንትኖ እንግዲህ በዓለማዊውም ትምህርት research ተሰርቶበት በደንብ ለዓለም ማሳወቅ አለብን ብዬ አስባለሁ። እና የዘመን ቀመር አሁን ከምናየው ነገር ባሻገር ወይም ባለፈ ብዙ ጥቅሞች ያሉት ነው።
አቡነ ሳዊሮስ።
እንግዲህ እንደምታውቁት የዓለም calendar ኦችን ስትመለከቱ ብዙ adjustment ይኖራቸዋል። በተለይ የአውሮፓውያን ስትመለከቱ በየ400 ዓመት አንድ ጊዜ adjustment ያስፈልገዋል። ሰዓቶቻቸውን ስትመለከቱ winter ላይ የነበረው ሰዓት ለ summer አይሆንም። ያ ሁሉ እየተስተካከለ ነው የሚሄደው። የእኛ ግን በጣም elegant የሆነ የዘመን ቀመር ነው ያለ እና ያ የዘመን ቀመር በአባቶች ሕሊና እስካሁን ድረስ ተሰውሮ ነበር። አሁን ላይ ግን በደንብ ተደርጎ በተለይ ለሰንበት ትምህርት ቤት ወጣቶች፣ ለዓለማውያን እንዲያውም modern ትምህርት ለሚማሩ ልጆች ቢሰጥ በእጅጉ የምናተርፍበት ይሆናል ማለት ነው። ነገር ግን እንደ አጠቃላይ ስንመለከተው የኢትዮጵያ የዘመን ቀመር በአራት አበይት ክፍሎች የተከፈለ ነው። አንደኛው ባሕረ ሐሳብ ይባላል። ሁለተኛው መርሃ እውር፣ ሶስተኛው አቡሻህር፣ አራተኛው ደግሞ ሐሳበ ነፋሳትና ፈለከ ፈለካትን የያዘ ነው። እንግዲህ ባሕረ ሐሳብ የምንለው በሊቁ ቅዱስ ድሜጥሮስ በ13ኛው የእስክንድርያ ሊቀ ጳጳሳት በቅዱስ ድሜጥሮስ የተሰራ ነው። አጽዋማቱን በዓላቱን ለይተን የምናወጣበት፣ ሌሊቱን የምናሳድርበት ነው። ይህ ባሕረ ሐሳብ የምንለው ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ሐሳበ ባሕር ደግሞ ሲል የዘመን ቁጥር ማለት ነው። እንግዲህ ቁጥርን የዘመንን ቁጥር ለይተን የምናውቅበት ነው። ሁለተኛው መርሃ ዕውር ይባላል። መርሃ ዕውር የምንለው ደግሞ መገኛቸውን፣ በተለይ ከየት መጡ፣ አበቅቴ ከየት መጣ፣ ልደተ አበቅቴ ከማን ነው የሚጀምረው፣ ልደተ መጥቅዕ እንዴት ነው፣ ፀሐይና ጨረቃ ዑደታቸው ምን ይመስላል የሚለውን ደግሞ የሚያሳየን መርሃ ዕውር ነው። መርሃ ዕውር ማለት ዕውርን የሚመራ ማለት ነው። እንግዲህ ሰው የዘመናትን አካሄድ የዘመናትን ሁኔታ መረዳት ካልቻለ እንደ ዕውር ይቆጠራል እና ነገር ግን ይሄ መርሃ ዕውር የሚባለው ዓይነ ስውር ሰው በበትር እየተመራ እንደሚሄድ መርሃ ዕውርም ዘመናትን እየመራ የዘመናትን አካሄድ ይነግረናል እና መርሃ ዕውር ተብለዋል። ሶስተኛው አቡሻህር ነው። አቡሻህር የሚባለው አቤል ወልደ ሄሬም ወይም ደግሞ አቡሻህር ረድእ ትሩፈ ምግባር ይለዋል። ምግባሩ የቀና፣ ሃይማኖቱ የቀና አቤል ወልደ ሄሬም የሚባለው ወይም ደግሞ በሌላ ስሙ አቡሻህር የሚባለው ትልቅ ቅዱስ ሰው የደረሰው የዘመን ቀመር ነው። እንግዲህ በዚህ በአቡሻህር ላይ የሚተነተነው ምንድን ነው? ወተጋእዞቶሙ ለሰብአ አይሁድ ወአረባውያን ወሰብአ ምስር ወሰብአ ኢትዮጵያ ብሎ ነው የሚጀምረው። እንግዲህ ባህል አለ። በየሀገሩ የራሳቸው የሆነ የዘመን ቀመር፣ የራሳቸው የሆነ ባህል አላቸው እና ያንን የዘመን ቀመር ያንን ባህል የሚያስታርቅ፣ ጥያቄው ምንድን ነው፣ መልሱ ምንድን ነው እያለ የሚናገር ነው። በዛ ላይ የፀሐይ የጨረቃ ተፈጥሯቸው፣ ዑደታቸው ምን እንደሆነ፣ ማን ይቀድማል፣ ማን ይሄዳል የሚለውን ነገር በሙሉ የምናትትበት መጽሐፍ ነው። ከአዳም ጀምሮ ትውልደ አበውን፣ ትውልደ ነገስትን፣ ትውልደ ካህናትን፣ ትውልደ ሊቃውንትን ብሎም ትውልደ ክርስቶስን እያተተ ዘመኑን ቆጥሮ የሚያስረዳ፣ ሱባኤ ትውልድ ዘሄኖክን፣ ሱባኤ ዕለት ዘኤርምያስን እየቆጠረ የሚያመጣልን መጽሐፍ አቡሻህር ይባላል ማለት ነው። ሶስተኛውና ትልቁ astronomical knowledge የያዘው ክፍል ደግሞ ሐሳበ ነፋሳት ፈለከ ፈለካት ይባላል። ሐሳበ ነፋሳት በድሮ ጊዜ አባቶቻችን እንደ meteorology የሚጠቀሙበት ነው። እንግዲህ ነፋስ በየት በኩል ይነፍሳል። ለምሳሌ በዚህ በማሕሌተ ጽጌያችን ገነተኪ ነፍሐ ነፋሰ መዓዛ ዘደቡብ ይላል። ለምሳሌ ከዚህ ከደቡብ የሚነሳ ነፋስ መልካም ነው ይላል። ሐሳበ ነፋሳት ከዚህ የሚመጣ ነፋስ ምን ይመስላል፣ ከዚህ የሚሄድ ነፋስ ምን ይመስላል እያለ የሚያትትልን ነው። ፈለከ ፈለካት የምንለው ደግሞ እንግዲህ ፈለክ ማለት ሰማይ ማለት ነው። በሰማይ ላይ የሚታዩ ከዋክብት ሐሳበ መናዝልን አካቶ የያዘ ነው። እነዚህ ትልልቅ እውቀቶች ናቸው። ቁጭ ብሎ መማር ይጠይቃል፣ ይፈልጋል። ነገር ግን በውስጡ እጅግ በጣም ብዙ እውቀትን የምናገኝበት ነው። እንግዲህ እንደሚታወቀው ብዙ የኢትዮጵያ እውቀቶችን ያልሆነ ስም እየሰጠናቸው፣ የጥንቁልና ስም እየተሰጣቸው፣ ብዙዎቹ አላግባብ ስያሜ እየተሰጣቸው ለሌሎች ሀገሮች ግብአት ሆነዋል። አሁን astrology፣ astronomy በሌሎች ሀገራት እስከ PhD ደረጃ የሚሰጥበት የትምህርት ዘርፍ ነው። እኛ ሀገር ላይ ግን ያልሆነ ስም እየተሰጠ ጥንቁልናውን ከእውቀት መለየት አቅቶን በጣም ትልቅ ችግር እየተፈጠረ ነው፣ በተለይ በእውቀት ደረጃ ማለት ነው። እና ይሄ መታየት ይኖርበታል፣ መታወቅ ይኖርበታል። ለተማሪዎች በሰንበት ትምህርት ቤትም አንድ ክፍል ተይዞለት ተማሪዎች የሚማሩት ቢሆን የበለጠ ብዙ ፍሬ ብዙ ትሩፋት ማግኘት ይቻላል ማለት ነው። ቀጥለን እስኪ አንድ ዘአምላኬ እናደርጋለን። ዘአምላኬው የሚያትተው የብፁዕ አባታችን የአቡነ ሳዊሮስን እረፍት የተመለከተ ይሆናል። እንግዲህ ብፁዕ አባታችን አቡነ ሳዊሮስ ደብራችንን ያነጿት የቆረቆሯት እሳቸው ናቸው። ከንግሥት ዘውዲቱ ጋር በመሆን ይህች ማኅደረ ስብሐት ቅድስት ልደታ እንደ ስሟ የምስጋና ቦታ የሆነችውን ቦታ፣ የብዙ ሊቃውንት መፍለቂያ፣ የብዙ አባቶች መኖሪያ ከለላ የነበረችውን ቦታ የመሰረቱልን እሳቸው ናቸው። እንግዲህ እሳቸውን በተመለከተ፣ እረፍታቸውን በተመለከተ አንድ ዘአምላኬ እናደርጋለን ማለት ነው። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። ፈለገ ምድረ አቤል እንበለው እስኪ። ፈለገ ምድረ አቤል ሞት፣ ፈለገ ምድረ አቤል ሞት ዘኢይደክም ዐዊዶ፣ ፈለገ ምድረ አቤል ሞት ዘኢይደክም ዐዊዶ ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ፣ ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ። ፈለገ ምድረ አቤል ሞት፣ ፈለገ ምድረ አቤል ሞት ዘኢይደክም ዐዊዶ፣ ፈለገ ምድረ አቤል ሞት ዘኢይደክም ዐዊዶ ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ፣ ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ። አመ ውስተ ዓለም ፈለግ፣ አመ ውስተ ዓለም ፈለግ እንዘ ይትዋነይ ወሪዶ፣ አመ ውስተ ዓለም ፈለግ እንዘ ይትዋነይ ወሪዶ፣ አመ ውስተ ዓለም ፈለግ እንዘ ይትዋነይ ወሪዶ፣ አመ በምድረ ጽድቅ፣ አመ በምድረ ጽድቅ ወንጌል፣ አመ በምድረ ጽድቅ ደብርነ፣ አመ በምድረ ጽድቅ ወንጌል እንዘ ይትዋነይ ወሪዶ፣ ውስተ ፈለገ ጽድቅ ወንጌል እንዘ ይትዋነይ ወሪዶ።
ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ፣ ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ፣ ፈለገ ምድረ አቤል፣ ፈለገ ምድረ አቤል ሞት ዘኢይደክም ዐዊዶ፣ ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ። አመ በምድረ ጽድቅ ይትዋነይ፣ አመ በምድረ ጽድቅ ይትዋነይ፣ አመ በምድረ ጽድቅ ይትዋነይ ፈለገ ምሳሌ ወሪዶ፣ አመ በምድረ ጽድቅ ይትዋነይ ፈለገ ምሳሌ ፈለገ ወንጌል ወሪዶ። እንግዲህ ዘአምላኬውን ስንተረጉመው ፈለገ ምድረ አቤል ሞት፣ ማዕበለ ምድረ አቤል ሞት ዘኢይደክም ዐዊዶ፣ ዞሮ የማይደክም የአቤል ሞት ማዕበል፣ የአቤል ሞት ወንዝ ለሳዊሮስ ሕፃነ ድንጋሌ ፍጡነ ወሰዶ ነው። እንግዲህ የድንግልና ሕፃን የሆነ ሳዊሮስን ፈጥኖ ወሰደው። ያ ሕፃን ሳዊሮስን ምን አለው? ፈጥኖ ወሰደው። እንዘ በምድረ ጽድቅ ይትዋነይ በአእጋሪሁ ወሪዶ፣ በእግሮቹ ወደ ጽድቅ መንገድ ወደ ጽድቅ ሀገር ወርዶ ሲጫወት ሳዊሮስ ሕፃንን፣ የድንግልና ሕፃን ሳዊሮስን ፈጥኖ ወሰደው ነው። እንግዲህ እንደሚታወቀው ለሰሙ ሕፃን ልጅ በወንዝ መካከል ሲጫወት ወይም ደግሞ በወንዝ ዳር በሚጫወትበት፣ ወንዝ ዳር ወርዶ በሚጫወትበት ጊዜ ምን ያደርጋል? ያልታወቀ ማዕበል መጥቶ ያን ሕፃን ይወስደዋል። እንደዛ ሁሉ የአቤል ሞት፣ ያ የማይደክም የአቤል ሞት አለው። ሞት እንግዲህ ሞት ከመውሰድ፣ መቃብር ከመብላት አይደክሙም፣ አያርፉም። እንደዛ ሁሉ ብፁዕ አባታችን አቡነ ሳዊሮስ ጳጳስ ዘደቡበ ኢትዮጵያ ወዘኩሉ አድያሚሃ፣ እንግዲህ የደቡበ ኢትዮጵያ ወይም የደቡብ ኢትዮጵያ ጳጳስ የነበሩትን ብፁዕ አባታችንን ሞት ወሰዳቸው። እንግዲህ እሳቸው ይጫወቱ የነበሩት ተዋነይ በጽድቅ እንዲል ያሬድ በጽድቅ ነበር የሚጫወቱት። በጽድቅ መንገድ ላይ በእግራቸው እየተመላለሱ ጽድቅን የጽድቅ ስራን ሲያደርጉ የነበሩ ብፁዕ አባታችንን ሞት ወሰዳቸው ነው ሀሳቡ። እንግዲህ ብፁዕ አባታችን ታላቂቱን ደብር ማኅደረ ስብሐት ቅድስት ልደታን አንጸውልናል። እስከ ዛሬ ድረስ እየተገለገልንባት፣ እንግዲህ የሰንበት ትምህርት ቤቱም ስያሜ ምንድን ነው? ተክለ ሳዊሮስ ነው የሚለው። ብፁዕ አባታችን የተከሉት የእሳቸው ተክል ነው እና ብፁዕ አባታችን ጳጉሜን 2 ቀን ያረፉት፣ ሁልጊዜ በየዓመቱ ተዝካራቸውን እናደርጋለን ማለት ነው። ቀጥለን ደግሞ አንድ መወድስ እናድርግና ቅድም ካነሳነው ከቅኔ ክፍሎች ውስጥ ንጽጽር ቅኔ የሚባል አለ። እንግዲህ ቅኔውን በማነጻጸር እናመጣውና እንፈጽማለን ማለት ነው። ኢየዐርፍ ሰብእ እምግብረ ዐመፃ ፍታሕ ሊተ እግዚኦ ወተበቀል በቀልየ፣ ፍታሕ ሊተ እግዚኦ ወተበቀል በቀልየ። ኢየዐርፍ ሰብእ እምግብረ ዐመፃ፣ ኢየዐርፍ ሰብእ እምግብረ ዐመፃ እንዘ ልቡናሁ ያሌዕል በአሚነ ጽኑዕ መትከፍ ከመ ዘቀደመ ቃየል ወሰብአ ትካት አእላፍ እስመ ልበ ሰብእ ደኃራዊ ከመ ናባል ምዕራፈ ዐመፃ የኀድር በአፍ፣ ከመ ናባል ምዕራፈ ዐመፃ የኀድር በአፍ። ወበዓለምነ የዐውድ፣ ወበዓለምነ የዐውድ፣ ወበዓለምነ የዐውድ ንስረ ዐመፃ ዘሰዶም እንተ ያስተርኢ እምአጽናፍ፣ ንስረ ዐመፃ ዘሰዶም እንተ ያስተርኢ እምአጽናፍ። ንሕነሂ እለ ሀለውነ፣ ንሕነሂ እለ ሀለውነ ውስተ ዘባቢሎን ጽንፍ፣ ንሕነሂ እለ ሀለውነ ውስተ ዘባቢሎን ጽንፍ ንትባላዕ ከመ አርዌ ወንመውት ከመ ዖፍ፣ ንትባላዕ ከመ አርዌ ወንመውት ከመ ዖፍ። ከመ ቀዳሚ ተሰምዐ፣ ከመ ቀዳሚ ተነግረ፣ ከመ ቀዳሚ ተነበ እንዘ ይጸሐፍ እምነ በሊዕ ኤፍሬምሃ እስመ ምናሴ ኢየዐርፍ፣ እምነ በሊዕ ኤፍሬምሃ እስመ ምናሴ ኢየዐርፍ። እንግዲህ ቅኔው ይሄ መወድስ ይባላል። ፍታሕ ሊተ መወድስ ይባላል። እንግዲህ ስምንት ቤት ነው። ቅኔው የሚያመለክተው ምንድን ነው? በዚህ ዘመን ስላለው ስለ ሰው ልጆች ክፋት፣ ስለ ሰው ልጆች በደል ነው። ኢየዐርፍ ሰብእ እምግብረ ዐመፃ፣ የሰው ልጅ ከበደል አያርፍም፣ የሰው ልጅ ከክፋት አያርፍም። እንዘ ልቡናሁ ያሌዕል በአሚነ ጽኑዕ መትከፍ፣ እንግዲህ የጸናውን ትከሻ በመተማመን ልቡን ከፍ እያደረገ የሰው ልጅ ከምን አያርፍም? ከበደል አላረፈም፣ ከበደል አያርፍም። ከመ ዘቀደመ ቃየል ወሰብአ ትካት አእላፍ፣ እንደቀደመ ሰው እንደ ቃየል ኋላም ደግሞ እንደተነሱ እንደ ሰብአ ትካት ልቡናውን ትከሻውን ከፍ እያደረገ የሰው ልጅ ከምን አያርፍም? ከአመፃ ከበደል አያርፍም። እስመ ልበ ሰብእ ደኃራዊ፣ የኋለኛው ሰው ልብ፣ የኋለኛው ሰው ልብ ከመ ናባል ምዕራፈ ዐመፃ የኀድር በአፍ፣ ከመ ናባል ምዕራፈ ዐመፃ፣ እስመ ልበ ሰብእ ደኃራዊ ከመ ናባል ምዕራፈ ዐመፃ የኀድር በአፍ። የኋለኛው ሰው ልብ እንደ ናባል የአመፃ ምዕራፍ እንደነበረ እንደ ናባል በአፉ ያድራልና ነው። እንግዲህ ስንመለከት በዘመናችን የምናያቸው ችግሮች እንግዲህ በጣም የሚያስቸግሩ፣ በጣም የሚያሳዝኑ ናቸው። እንግዲህ የወንድማማች ልጆች፣ የወንድማማች ሰዎች ወይም ደግሞ የአንድ ሀገር ሰዎች ሆነን ሳለ በሰላም እጦት እየታመስን፣ በጦርነት እየታመስን፣ ጽድቅ ጠፍቶ፣ ሰላም ጠፍቶ፣ በኃጢአት መንገድ እየተጓዝን የኃጢአታችንን ፍሬ ነው። እንግዲህ በዚህ በመጽሐፍ ቅዱስ ላይ እንደምንመለከተው እስራኤላውያን እግዚአብሔርን በሚበድሉ ጊዜ በጣም ይጎዱ ነበር። የሚጎዱት እንዴት ነው ከተባለ ኢሎፍላውያንን ያስነሳባቸው ነበር። በግብፅ ምድር ሳሉ ግብፃውያንን ያስነሳባቸው ነበር። በባቢሎን ተሰደው ሳሉ ባቢሎናውያንን ያስነሳባቸው ነበር። በዳዊት ዘመን ሳሉ ኢሎፍሊን ያስነሳባቸው ነበር። እንግዲህ ይህ ሁሉ የሚሆነው በምንድን ነው? በኃጢአታቸው ምክንያት ነው። ከእግዚአብሔር በሚለዩበት ጊዜ ነው። እኛም ከእግዚአብሔር በምንለይበት ጊዜ አመፃን ስናበዛ፣ ኃጢአትን ስናበዛ የምንመለከተው ምንድን ነው? የምንመለከተው ጦርነቱን፣ ሰላም ማጣቱን፣ የኑሮ ሁኔታውን የምናየው ልባችንን የሚያስጨንቀው ነገር በሙሉ ከኃጢአታችን የሚመነጭና ከኃጢአት የሚመጣ ነው ማለት ነው። እንግዲህ ቅኔው ይሄን ይመለከታል። ቀጥለን ምን አለን? ወበዓለምነ የዐውድ ንስረ ዐመፃ ዘሰዶም እንተ ያስተርኢ እምአጽናፍ፣ ከአጽናፍ አጽናፍ የሚታየው ያ ከፍ ያለው የአመፃ ንስር፣ የሰዶም አመፃ ንስር በዓለማችን ላይ ይዞራል። እንግዲህ በኢትዮጵያ ብቻ ሳይሆን በዓለማችን ላይ የምንመለከታቸው ችግሮች ከራስ ወዳድነት የሚነሱ፣ ራስን ከመውደድ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ይክሐድ ርእሶ፣ ራሱን ይካድ፣ ራሱን ይጥላ፣ ወይትልወኒ እንዘ ይጸውር መስቀለ ሞትየ፣ የሞቴን መስቀል ወይም ደግሞ የምሰቀልበትን መስቀል ተሸክሞ ከኋላዬ ይከተለኝ ነው ያለው። እንግዲህ ራስን መጥላት፣ ራስን መካድ ትልቁ የክርስትና መሰረት ነው። ብዙዎቻችን ግን ራሳችንን እንወዳለን። በዓለም ላይ የምናያቸው አሁን ብዙ ጦርነቶች፣ ብዙ ችግሮች፣ ብዙ የሰላም ማጣቶች አንዱ ሀገር እጅግ በጣም ራሱን ሲወድ ከሰው ይጀምራል እና ራስን እየወደድን፣ ራሳችን እየወደድን ሌላውን እየጎዳን የምንሄድበት መንገድ ነው። እንግዲህ ወደ ሁለተኛው ወደ ለዓለሙ በምንወርድበት ጊዜ ንሕነሂ እለ ነበርነ ንሕነሂ እለ ሀለውነ ውስተ ዘባቢሎን ጸድፍ፣ በባቢሎን ጸድፍ ወይም ደግሞ በባቢሎን ጥግ ላይ ያለነው፣ በባቢሎን ጥግ ወይም በባቢሎን መውረጃ ላይ ያለነው ሁላችን እኛ ሰዎች ንትባላዕ ከመ አርዌ ወንመውት ከመ ዖፍ፣ እንደ አርዌ ወይም ደግሞ እንደ አውሬ እንባላለን፣ እንደ ወፍም እንሞታለን። እንግዲህ አውሬ እርስ በራሱ ይበላላል። አውሬ ሲርበው እርስ በራሱ ይበላላል። የወፍ አሟሟት ደግሞ በእጅጉ የከፋ ይሆናል። አንዳንድ ጊዜ ወፍ በምትበርበት ጊዜ፣ በምትነሳበት ጊዜ ዶሮ በአቅሟ ልትይዛት ትችላለች። ድመት ሊይዛት ይችላል። ውሻው ሊይዛት ይችላል። ነምሩ፣ አንበሳው ይዟት ሊበላት ይችላል። እንግዲህ የእኛ አሟሟታችን እንደ ወፍ ሆነ። እርስ በርስ ደግሞ እንደ አውሬ መባላት ጀመርን። ምክንያቱም ያለነው በባቢሎን ጸድፍ ወይም ደግሞ በባቢሎን ገደል አካባቢ ስላለን፣ እንደዚያ ስለሆንን እርስ በርስ መበላላት ጀመርን ነው። እንግዲህ ባቢሎን የምትባለው ሀገር የኃጢአት ከተማ ናት። ባቢሎን የበደል ከተማ ናት። መጽሐፍ ቅዱስ ባቢሎን በሚልበት ጊዜ በደልን የሚያመለክትበት ከተማ ነው። የእግዚአብሔር ሕዝቦች የሆኑ እስራኤላውያን ወደ ባቢሎን ምድር ተሰደው ሳለ በዚያ በባቢሎን ምድር ወሰተይነ አንብዓነ በመስፈርት ይላል። እንባቸውን በመስፈርት እስኪጠጡ ድረስ በመከራው በግፉ ተሰቃይተዋል። እና ባቢሎን የዚያ ምሳሌ ናት። እንደዚያ ሁሉ እኛ ዛሬ በሀገራችን በብዙ ችግሮች እየተፈተንን እንገኛለን። እንግዲህ personally ስንመለከተው በውስጣችን ብዙ ችግሮች ሊኖሩ ይችላሉ። እንደ ሀገርም ስንመለከተው ብዙ ችግሮች አሉ። ከመ ቀዳሚ ተሰምዐ እንዘ ይጸሐፍ፣ ተጽፎ የሰማነው፣ አስቀድሞ ተጽፎ እንደሰማነው፣ አስቀድሞ ተጽፎ እንደሰማነው እምነበሊ፣ ማነው? እምነ በሊዕ ኤፍሬምሃ እስመ ምናሴ ኢየዐርፍ፣ ምናሴን ከመብላት ኤፍሬም አያርፍም። ኢሳይያስ በትንቢቱ እንደተናገረው ምን ብሎ ተናግረዋል? ኤፍሬም ይበልዖ ለምናሴ ወምናሴ ይበልዖ ለኤፍሬም ብሎ ተናግረዋል። እንግዲህ ኤፍሬምና ምናሴ ወንድማማቾች ናቸው። ኤፍሬም ምናሴን ይበላዋል፣ ምናሴም ኤፍሬምን ይበላዋል። አስቀድሞ ነቢዩ ተናግሮ ነበር። አስቀድመን በመጽሐፍ እንደሰማነው በአሁኑም ዘመን ኤፍሬም ምናሴን መብላቱን አላቆመም፣ ምናሴም ኤፍሬምን መብላቱን አላቆመም። ወንድም ወንድሙ ላይ ይነሳል። ዛሬ በቤተ ክርስቲያናችንም በተለያዩ ዓለሞችም ላይ የምንሰማው ትልቁ ክፋትና በደል ምንድን ነው? ወንድም ከወንድሙ ጋር ይጣላል፣ ወንድም ወንድሙን ይገድላል። ይህ ትልቁ ክፋት ነው። እንግዲህ በኦሪት ከተጻፉልን አንደኛው ሕግ ምንድን ነው? አፍቅር ቢጸከ ከመ ነፍስከ ተብሎ ነው የተጻፈልን። ወንድምህን እንደ ራስህ አድርገህ ውደድ ነው ተብሎ የተጻፈልን እና እነዚህ ሁሉ ችግሮችን የሚያመለክት ቅኔ ነው። እንግዲህ ንጽጽራዊ ቅኔ ነው። ከመጽሐፍ ጋር አንድ ላይ ተጣግቶ የመጣ ቅኔ ነው። እንግዲህ ቅኔያትን ተመልክተናል። የዘመን አቅማራትን ተመልክተናል። ከብዙ በጥቂቱ ከምሉ በክፍሉ ይህንን ይመስላል። ለወደፊቱ ሰፋ ባለ ሁኔታ እንመለከታቸዋለን። እንግዲህ መልካም ጊዜ። ወስብሐት ለእግዚአብሔር።
አውቃለሁ አምላኬ ፍሬዬን ለመልቀም እንዳመላለስኩ፣ ዛሬም ሳላፈራ እሾሁን አብቅዬ ደርቄ ጠበቅኩ።
በመጀመሪያ እንኳን ከ7513 ዓመተ ፀሐይ ወደ 7514
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ
50 105 ኮነ ዓመተ ኵነኔ፣ ዓመተ ፍዳ።
2014 ኮነ ዓመተ ምህረት።
አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ ዛሬም ሳላፈራ እሾህን
እንግዲህ ቆርሰህ ያበላኸኝን ያለበስከኝን አንተን አባቴንም አልገድልም ብሎ ትሄዳል። ሳኦል በእጅጉ ሞትን ፈለገ።
በዓለም አካሄድ ውስጥ በመጠመድ ነፍሳችንን እንደረሳናት ምን ያህሎቻችን
ጽንፈ ምድር አርጉ በአስተራትኦ ሰኮና ደመናተ ላዕሉ አድኖን ወኤለያና ሰኪኖን አሚሳ ለዳዊት መጥቅዕ ለወልደ እሴይ መጥቅዕ ለዳዊት መጥቅዕ ማእምረ ዘመን እኳቴ ኢያፈርሆ ዘገዝፈ ዘመደ ኢሎፍሊ አበቅቴ።
ለመምህራችን ቃለ ሕይወትን ያሰማልን። ይህ የተክለ ሳዊሮስ ሰንበት ትምህርት ቤት የዩቲዩብ ቻናል ነው። ቤተሰብ ለመሆን subscribe ያድርጉ። መርሃ ግብሮቻችን እንዲደርሶት የደውል ምልክቱን ይጫኑ። እንዲህ እንዲህ እያልን እዚህ ደርሰናል። በመጨረሻም የዲያቆን ሄኖክ ኃይሌ ድርሰት የሆነውን ይህን ዓመት ተወኝ የተሰኘውን ግጥሙን የሰንበት ትምህርት ቤታችን አባል የሆነችው ረዴት ፍርዱ ታቀርብልናለች። እኔ ከወዲሁ እሰናበታለሁ። አዲሱ ዓመት ወደ እግዚአብሔር የምንቀርብበት፣ ንስሐ የምንገባበት፣ ስጋ ወደሙ የምንቀበልበት፣ ተቀብለንም የምንጸናበት ዓመት ያድርግልን።
አቡነ ሳዊሮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩኝ፣ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለብ እንዳልኩኝ አለሁኝ በቤትህ ለሙን መሬትህን እያጎሳቆልኩኝ። አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ያልተደረገልኝ፣ ያላፈሰስክብኝ፣ ያልሰጠኸኝ የለም። ነገር ግን ይህ ሁሉ ልቤን አላምራለኝ አልለየኝም ካለም። የማትሰለቸኝ ሆይ ተነስቼ እስክቆም እባክህ ታገሰኝ። የኔን ክፋት ተወው፣ መልአክህን ሰምተህ ይችን ዓመት ተወኝ። አውቃለሁ ታውቃለህ ቀጠሮን ሰጥቼ እንደማላከብር፣ ብዙ ጊዜ አቅጄ ብዙ ጊዜ ዝቼ በወሬ እንደምቀር። ዘንድሮስ እንዳልኩኝ አምና ይሄን ጊዜ ሰምተኸኝ ነበረ። ምንም ሳልለወጥ ዘንድሮ ያልፎ በአዲስ ተቀየረ። ፍሬ የማይወጣኝ እኔም በመኮትኮት እጆችህ ደከሙ። እኔ ግን አለሁ ዛሬም አልበቃኝም በኃጢአት መታመሙ። የቃልህን ውሃ በድንጋይ ልጅህ ላይ ሳታክት ስታፈስ ዘመን ተቆጠረ። ወደ ልቤ ሳይሰርግ ሕይወቴን ሳይለውጥ እንዲያው ፈሶ ቀረ። ቃልህን ጠግቤ እያገሳሁት ነው ሌሎች እስኪሰሙ። በቃልህ መኖር ግን አልያዝሽ አለኝ ከበደኝ ቀለሙ። ብዙ ጥቅስ አገኘው ከቅዱስ መጽሐፍ ገልጬ አይቼ፣ ከራሴ ላይ ብቻ አንድ ጥቅስ አጣሁኝ በበደል ተኝቼ። ውጤቴ ደካማ ትምህርት የማይሰርጸኝ ተማሪ ብሆንም ይችን ዓመት ተወኝ። ደግሞ ትንሽ ልማር ታገሰኝ አሁን። እባክህ አልቆረጥ በቅዱስ መሬት ላይ ልቆይ ፍቀድልኝ። ያፈሩት ቅዱሳን የፍሬያቸው ሽታ መዓዛ እንዲደርሰኝ። የተሸከምከኝ ሆይ ዛሬም ተሸከመኝ አትሰልቸኝ አደራ። ማን ይታገሰኛል ጠላት እየሆንኩት እየሰሩ ስሰራ። አታውጣኝ ከቤት ብዙ ቦታ ሊዝም ፍሬ ስለሌለኝ፣ ስፍራ የማያሻኝ ቤት የማላጣብብ ፍሬ አልባ በለስ ነኝ። ቦታ የማይዙት ባለምግባሮቹ ቅዱሳንህ ናቸው። ልክ እንደ ዘንባባ የተንዠረገገ ተጋድሎ ጽድቃቸው፣ ከሊባኖስ ዝግባ እጅጉን የበዛ ገድል ትሩፋታቸው። እኔ አይደለሁም ቦታስ የምትይዘው ያንተው እናት ናት። ስሮቿ በምድር ጫፎቿ በሰማይ ሲደርሱ ያየናት። ይችን ዓመት ተወኝ ከስሯ ሆናለሁ ባፈራ ምናልባት። ይችን ዓመት ተወኝ አምላኬ እባክህ አንድ ዓመት ምንህ ናት? ሺህ ዓመት አንድ ቀን አይደለም ወይ ላንተ ዓመት ኢምንትህ ናት። ይሄ ዓመት አልፎ ደግሞ ዓመት ስጠኝ እስከምል ድረስ እባክህ ጌታዬ ይህችን ዓመት ተወኝ የወጉን እንዳደርስ።
አቡነ።